ሰላም ቤተሰብ፣ እንዴት ናችሁ? ዛሬ ለምሳ የሚሆን ጤናማ የሆነ ሽሮ በጎመን እንሰራለን። ሽሮና ጎመን ማለት ነው። የሚያስፈልጉን ነገሮች ሽሮ አለኝ፣ ጎመን፣ ጎመኑ ላይ ደግሞ ቀይ ሽንኩርት፣ ቃሪያ፣ ሮዝመሪ፣ ቀረፋና እርድ እጠቀማለሁ። አብሬ ደግሞ አንድ እንቁላል፣ የተቀቀለ እንቁላል ይኖረናል ማለት ነው። እና ወደ አሰራሩ እንሄዳለን። ቃሪያችንን በዚህ መልኩ ከትፈናል። አሁን ወደ ጎመናችንና ወደ ሽሮአችን እንሄዳለን። ጎመናችንን በዚህ መልኩ ከትፈን ጨርሰናል። በቀጣይ ወደ ማብሰል እንሄድ። ጎመናችንን መጥበሻችን ላይ እንጨምራለን። በራሱ ውሃ ነው የሚበስለው። ምንም ነገር አንጨምርበትም። አሁን ሽሮአችንን ደግሞ እንደዚህ እንነሰንሳለን። እስከሚበስል እስከፈለግነው ሰዓት ድረስ ማብሰል እንችላለን። እስከሚበቃው ሰዓት ድረስ ማብሰል እንችላለን። ሽሮአችን በዚህ መልኩ እየበሰለ ነው። ትንሽ እየበሰለ ነው። ጎመናችንም እሱም እየበሰለ ነው። ትንሽ ይቀረዋል። አሁን ጎመናችን ስለበሰለ ሽንኩርታችንን እንጨምራለን። ነጭ ሽንኩርታችንን እንጨምራለን። ሮዝመሪያችንን እንጨምራለን። እናማስልና ትንሽ እስኪበስል እንጠብቀዋለን። ትንሽ ብቻ ነው የሚበስለው፣ ብዙ መብሰል አይጠበቅበትም። ጤናማ እንዲሆን ከተፈለገ ብዙ መብሰል አይጠበቅበትም። ሽሯችን በዚህ መልኩ በስሏል። በዚህ መልኩ በስሏል። ቆንጆ የሚያምር ሆኗል። የሚበቃውን ያህል ጨው እንጨምራለን። ከዛም ከበሰለ በኋላ olive oil ኣችንን በአናቱ እንጨምራለን። ቃሪያችንን እንጨምራለን። እዛ እናወጣዋለን ማለት ነው። በዚህ መልኩ አልቋል። ልክ የሽንኩርቱ color እንደዚህ ሲቀይርልን እርድ አንድ ሻይ ማንኪያ፣ እሺ፣ ቀረፋም አንድ የቡና ማንኪያ የሚሆን እንጨምራለን። ከዛም olive oil እንጨምርበታለን። የሚበቃውን ያህል 2 የሾርባ ማንኪያ በቂ ነው። ምክንያቱም olive oil ብዙ ሙቀት ስለማይፈልግ ይሄ በቂው ነው። በመጨረሻም ጨዋችንን እንደዚህ እንጨምርና ቃሪያችን እንጨምራለን። እዛ በቃ እናጠፋዋለን፣ በስሏል ማለት ነው። ይኸው ምግባችን በጣም የሚያምር ሆኗል። ጤናማ የሆነ ምግብ አድርገን መብላት ነው ማለት ነው። ስለተከታተላችሁን እናመሰግናለን ቤተሰቦቻችን።